እስራኤል በጋዛ የዘር ጭፍጨፋ እየፈጸመች ነው ሲሉ የሳውዲው ልዑል አልጋ ወራሽ ተናገሩ። ልዑል አልጋ ወራሹ መሐመድ ቢን ሳልማን እስራኤል በሊባኖስና ኢራን የምትፈጽመው ጥቃትን ኮንነዋል። የአረብና ሙስሊም ሀገራት መሪዎች በጋዛና ሊባኖስ ወቅታዊ ጉዳይ ላይ በሪያድ እየተወያዩ ይገኛሉ። ልዑል አልጋ ወራሹ የጋዛ ጦርነት ከተጀመረ ወዲህ ጠንከር ባለ ቃል ቴልአቪቭን ያወገዙ የሙስሊምና አረብ ሀገራት መሪዎች ጉባኤ በሪያድ ሲጀመር ባደረጉት ንግግር ነው። እስራኤል በኢራንና በሊባኖስ እየፈጸመች የምትገኘው ጥቃትም የሳውዲው ልዑል አልጋ ወራሽ ኮንነውታል። የሪያድና ቴሄራን ግንኙነት እየተሻሻለ መምጣቱን በሚያሳይ መልኩ እስራኤል በኢራን መሬት ላይ ጥቃት እንዳትፈጽም አሳስበዋል። ሌሎቹ የጉባኤው ተሳታፊዎች ሀገራት መሪዎችም እስራኤል ከዌስት ባንክና ጋዛ ሙሉ በሙሉ እንድትወጣ ጥሪ ማቅረባቸውን ቢቢሲ ዘግቧል። በተያያዘም የሳውዲ አረቢያ የውጭ ጉዳይ ሚኒስቴር ልዑል ፈይሰል ቢን ፋራን አልሳውድ የእስራኤል የጋዛ ወረራ ማስቆም ያልተቻለው በዓለም አቀፍ ማህበረሰብ ድክመት ነው፣ እስራኤል ሕዝብን እያስራበች ትገኛለች ሲሉም ተናግረዋል። የሙስሊምና አረብ ሀገራት መሪዎች በሪያድ ጉባኤ እስራኤል በመንግስታቱ ድርጅት ሰራተኞችና ተቋማት ላይ የምትፈጽመውን ጥቃት አውግዘዋል። የእስራኤል ፓርላማ ኬኔሲት ባለፈው ወር በመንግስታቱ ድርጅት የፍልስጤም የስደተኞች ኤጀንሲ በእስራኤል ዌስት ባንክና ምስራቅ ኢየሩሳሌም እንዳይንቀሳቀሱ የሚያግድ ሕግ ማጽደቋ ይታወሳል። አሜሪካና ብሪታንያን ጨምሮ የኤጀንሲው መታገድ የጋዛ ሰብአዊ ቀውስን ያባብሳል በሚል ስጋታቸውን ቢገልጹም የኔተንያሁ አስተዳደር ላይ ጫና ማሳደር አልቻሉም። የአሜሪካው ፕሬዝዳንት ምርጫ ሪፐብሊካኑ ዶናልድ ትራምፕ ለዳግም ድል መብቃታቸውን ተከትሎ ሶስት ጊዜ ለትራምፕ ደውዬለታለሁ ያሉት ኔታንያሁ በሰሜናዊ ጋዛም ሆነ በሊባኖስ ጥቃታቸውን አጠናክረው ቀጥለዋል። የሪያዱ ጉባኤ በዋይት ሀውስ ቆይታቸው የሙስሊሙን ዓለም ያስቆጡ ውሳኔዎች ያስተላለፉት ዶናልድ ትራምፕ ድጋሚ በተመረጡበት ሰሞን ነው እየተካሄደ የሚገኘው። በእርግጥ ትራምፕ ኢየሩሳሌም የእስራኤል መዲና መሆኗን አውጀው የአሜሪካ ኤምባሲ ከቴል አቪቭ ወደ ኢየሩሳሌም ማዘዋወራቸው፣ በኃይል የተያዙ የጎላን ኮረብታዎች የእስራኤል ግዛት አካል ማድረጋቸው በአረብና በሙስሊም ሀገራት ትችት ቢያደርስባቸውም ከበርካታ ሀገራት ጋር ወዳጅነት መስርተዋል። ትራምፕ የባህረ ሰላጤውን ሀገራት በ2020 ከእስራኤል ጋር ዲፕሎማሲያዊ ግንኙነታቸውን እንዲያድሱ ማድረጋቸውም የሚታወስ ነው። ሳውዲም ትራምፕ ምንም እንኳን በመካከለኛው ምስራቅ ጉዳይ አወዛጋቢ ውሳኔዎችን ቢያስተላልፉም ከዲሞክራቱ ጆ ባይደን ይልቅ የትራምፕ ዳግም መመረጥ በበጎ ትመለከተዋለች ይላል ቢቢሲ እንደዘገበው። ሪያድ በዋሽንግተን ሸምጋይነት ከቴል አቪቭ ጋር ዲፕሎማሲያዊ ግንኙነት ለመጀመር የሚደረገውን ጥረት እንዲሳካ ትራምፕ ከባይደን በተሻለ የጋዛን ጦርነት በፍጥነት ሊያስቆሙ እንደሚችሉ ትጠብቃለች ይላል ዘገባው።